በዛሬ ትምህርታችን ውስጥ የምንመለከተው ክፍል 2 success blocker ብለን የምንለው ወይም ደግሞ ከባለፈው የቀጠለው ይሆናል። ባለፈው የተመለከትነው ክፍል 1 ላይ አንዳንድ ነገሮችን ወይም success block ሊያደርጉ የሚችሉ ነገሮች እነማን ናቸው የሚሉትን አንድ ሁለት እያልን እስከ ስድስት ተመልክተናል ማለት ነው። እንግዲህ እነዚህ እነማን ናቸው የሚለውን ስንመለከት የመጀመሪያው የስኬት ሰዎችን ወይም እነሱን በማማት የሚመጡ አስተሳሰቦችን በደንብ ተመልክተናል። የመጀመሪያው። ሁለተኛው የአመለካከት ማለት ነው። አንዳንድ አመለካከት ችግሮች አሉ። የሁለተኛው ማለት ነው። እነዚህን አመለካከት ችግሮች እነማን ናቸው ወይም attitude ብለን የምንለውን በደንብ አድርገን ተመልክተናል። ሌላው ለዓላማችን እንቅፋት ከሚሆኑት መካከል አንዱ ሰበብ መፍጠር ነው። ወይም ደግሞ ይሄ excuse እንዳንጓዝ ከሚያደርጉ ነገሮች አንዱና ዋነኛው ሰበብ መፈለግ ነው ማለት ነው። ይህ በጣም እጅግ በጣም አደጋ እንዳለው በደንብ ተመልክተናል። ሌላው አራተኛ ደረጃ ስለ ሌሎች ሰዎች አብዝቶ መጨነቅ፣ ይሄ ምን ይሉኛል የሚለውን ወይም ደግሞ worrying too much፣ ይሄን ነገር በደንብ አድርገን የምንጨነቅበት ሰዎች አለ። እንደ ሆን ብለን ስራዬ ብለን የምናስበው ድርጊት ነው እና ይሄን ነገር በጣም ለስኬታችን በጣም እንቅፋት ነው ብለን በጥልቀት ተመልክተናል። ሌላው አምስተኛው ምንድነው? ቸልተኝነት የምንለው ወይም ደግሞ ignorance እንለዋለን። በጣም በጣም መጥፎ ነው ቸልተኝነት። የአብዛኞቻችንን ሕይወት ያበላሸው ይህ ቸልተኝነት ነው። በእውነት ቸልተኝነት በጣም መጥፎ ነው ማለት ነው። Ignore ማድረግ ነገሮችን፣ careless መሆን በነገሮች ላይ እጅግ በጣም መጥፎ መሆኑን በደንብ ተመልክተናል። ሌላው የመጨረሻው ምንድን ነው? ይህ በባለፈው ታሪክ ነው። በባለፈው ታሪክ እጅግ ያንን እያሰብን ዛሬ ላይ መኖር ማለት ነው። Trapped in the past፣ በባለፈው ህይወት ያንን እያሰብን ዛሬን distort ማድረግ፣ ዛሬነታችን እኛ ዛሬ ላይ ያለንን ማንነታችንን የማጥፋት ነገር ነው እና ስለባለፈው ነገር መጨነቅ እንደሌለብን የሚለውን ነገር በጣም ለስራችን እንቅፋት ስለሆነ ይህን ነገር ማስወገድ አለብን ብለን በስፋትና በጥልቀት ተመልክተነዋል ማለት ነው። So ስለዚህ ወደ ዛሬው ክፍል 2 ከመሄዳችን በፊት ይህንን channel like፣ subscribe አድርጋችኋል? እንግዲያውስ እያያችሁ ስለሆነ ቃ ቃ ቃ አርጓት። Okay፣ ወደ ዛሬው ትምህርት በምንሄድበት ሰዓት ክፍል 2 ምን ይላል? ክፍል 2 የምንመለከተው እንግዲህ ተጨማሪ ስኬታማ እንዳንሆን የሚፈጥሩ በህይወታችን ውስጥ እነማን ናቸው የሚለውን እንዲሁም ደግሞ ለነዚህ የመጨረሻው እነዚህን መሰናክሎች እንዴት አርገን መቅረፍ እንደሚገባን በስፋትና በጥልቀት እንመለከታለን። ያ ዛሬ እንግዲህ ወደ መድኃኒቱ እንመጣለን ማለት ነው። እነዚህን ከላይ ያየናቸውን እንቅፋቶች ለመቅረፍ መድኃኒት መጨረሻ ላይ አዝላችኋለሁ ማለት ነው። ወደዛ እናምራ። እንግዲህ የመጨረሻው፣ I mean የመጀመሪያው ምንድን ነው? Number 1 ብዬ የማስበው lack of focus የሚለውን ነገር እጅግ በጣም የብዙዎቻችን ችግር ምንድን ነው? ትኩረት የማሳጣት፣ ለምንሰራው ስራ ትኩረት ማሳጣትን ይመለከታል ማለት ነው። ትኩረት አለመስጠት ወይም ደግሞ ብዙ ነገሮችን በዛ መሀል ማሰብ። ሰው እኮ አንድን ስራ እስከ መጨረሻው አድምቶ ከሰራ ምንም አይነት ለስኬት የማያደርሰው ምንም አይነት ነገር የለም ማለት ነው። So ስለዚህ ይሄንን ነገር በጥንቃቄ ጥንቃቄ ማድረግ እንደሚገባን ወይም ትኩረት መስጠት እንደሚገባን ነገሮች ላይ አበክረን መገንዘብ ይገባናል ማለት ነው። አድማጮች ተመልካቾቻችን፣ እና ለምንድን ነው ትኩረት የማንሰጠው ወይም ደግሞ ትኩረት ምንድን ነው የሚለውን ነገር ስንመለከት ትኩረት ማለት ምን ማለት ነው? በምንፈልገው ነገር ላይ ማነጣጠር ማለት ነው። በተገቢ ሁኔታ የምንፈልገውን ነገር በትክክል ማነጣጠር ማለት ያ ትኩረት ነው። ትኩረት የማንሰጥበት ህይወት ካለን እሱን እናጥፋው፣ ግድ የላችሁም፣ እሱን እናጥፋው። ሁለት ሶስት አራት ምርጫዎች ላይ አንግባ። በተለይ የብዙዎቻችን ችግር ምንድን ነው? አንዱን ሳንጨርስ ወደ አንዱ፣ አንዱ ላይ ትኩረት ሳንሰጥ ሌላኛው ላይ ትኩረት በመስጠት በእንዝላልነት ማለት ነው የመጀመሪያውን ትኩረታችንን እናጣለን፣ ሁለተኛውንም እናጣለን። ይህ የያዝነውን መልቀቅ እንደማለት ነው። መጠንቀቅ መቻል አለብን ማለት ነው። እንግዲህ የምንፈልገውን በምንፈልገው ጊዜና ሰዓት ለማግኘት የግድ ትኩረት ማድረግ አለብን ወይም ደግሞ ነገሮች ላይ ማነጣጠር አለብን ማለት ነው። ትኩረት ስንሰጥ እምቅ ብቃታችን እኛ ያለን ምንድን ነው? እኔ ያለኝ ምን አይነት እውቀት ላይ ብሰራ ነው የሚያዋጣኝ? አቢሲን ያንን ትኩረት ሰጥቼ የምሰራውን ስራ ምን ያህል እውቀት አለኝ ብዬ ራሴን evaluate ለማድረግ ያስችለኛል ማለት ነው። ስለዚህ ይህን ነገር ትኩረት መስጠትን ራስን ከማወቅም ጭምር ነው። ራስን ፈልጎም ከማግኘትም ጭምር ስለሆነ እያንዳንዳችን በምንሰራው ስራ ላይ እውቀታችንን ለመገምገም ያስችለናል። ትኩረታችን መሆን የሚገባው ወደምንፈልገው አቅጣጫ ማነጣጠር እንዳለብን ያመላክታል ማለት ነው። እንግዲህ ሌላኛው ህይወት እንዳይባክን ያደርገናል። ህይወታችን እንዳይባክን እዚህ እዛ እዚህ እዛ ከማለት here and there ይሄን ነገር ማስቆም እንችላለን በዚህ አቅጣጫ ከመጣን ማለት ነው። Only concentrate ማድረግ የሚገባን አንድ እዛ የምንፈልገው ነገር ላይ መሆን አለበት ማለት ነው። ስለዚህ የተለያዩ ነገሮች ላይ ትኩረታችንን የምናደርግ ከሆነ እንዳልኳችሁ አንዱን ሳንይዝ ወደ አንደኛው ስንሄድ የያዝነውንም እናጠዋለን። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላው የባለጸጋ ህይወትን እንድንኖር ያስችለናል። ምን በማድረጋችን? ትኩረት በማድረጋችን ማለት ነው። አዎ፣ ድህነትን ቅርፍ አድርገን አሽቀንጥረን ለመጣል ዛሬ ላይ ትኩረት አድርገን ወይም ትኩረት ማድረግ በሚገባን አቅጣጫ ትኩረት ማድረግ እንዳለብን ያመላክታል ማለት ነው። ይህንን care ማድረግ ይገባናል ማለት ነው። ሌላው ግባችንን እንድንመታ ያደርገናል። ትኩረት ማድረጋችን ምንድን ነው benefit ኡ? በትክክል የምንፈልገው ነገር ላይ achieve እንድናደርግ በትክክል ሰርተን እንድናገኘው profit ማለት ነው። Profitable ለመሆን የሚያስችለን እስከ መጨረሻው ተጉዘን የምናገኘው ነገር ያ በትክክል የትኩረታችንን መስጠታችንን የሚያመላክት ነው ማለት ነው። ስለዚህ ሁላችንም በዚህ ነገር ላይ አበክረን መስራት ወይም ደግሞ የጀመርነው ላይ በደንብ አድርገን እስከ መጨረሻው አድምተን መስራት እንደሚገባን ጽናት ያስፈልገናልና በጽናት መታገል እንደሚገባን ስራችን ላይ ይጠቁመናል ማለት ነው። ሁለተኛው lack of consistency፣ ይሄ ደግሞ የጽናት ማጣትን ያመላክታል። ብዙ ጊዜ ለስኬታችን በጣም ትልቁ እንቅፋት ጽናት ማጣት ነው ወይም ትዕግስት ማጣት ነው። ትዕግስት ማጣታችን እጅግ በጣም እጅግ በጣም ሊፈትነን የሚችል ጉዳይ ነው ማለት ነው። የብዙዎቻችን ችግር፣ የብዙዎቻችን የቤታችን ችግር ነገሮች ላይ አጽንኦት አለመስጠት፣ ትኩረት አለመስጠት፣ ጽናት አለመኖር፣ ትዕግስት አለመኖር ለስኬታችን ቁልፍ ነው ትዕግስቱ። ስለዚህ ስኬታማ ለመሆን የሚያስፈልገን ትዕግስት ነው። የብዙዎቻችን ትዕግስትን ከማጣት አንጻር በብዙ ቢሊየን ሚሊየን ቢሊየን ብር እናጣለን። ይህ ስንቶቻችንን ከትዕግስት ከማጣታችን አንጻር ጓዳችን ያልተንኳኳ። ስለዚህ ትዕግስት ያስፈልገናል፣ ጽናት ያስፈልገናል። ነገን በማሰብ ዛሬ ላይ የሚያዝነውን ስራ አድምተን መስራት መቻል አለብን ማለት ነው። ስለዚህ ትዕግስትን ስንቅ እናድርግ ማለት ነው። According to the consistency concepts ወይም ከጽናት አንጻር ጽንሰ ሀሳቡ ምን ይመስላል ስንል ለአንድ ለምንሰራው ስራ ማለት ነው። ለአንድ ለምንሰራው ስራ እስከ መጨረሻው ድረስ በጽናት መወጣት ያስፈልገናል። ሌላም ስራ በተለያየ አቅጣጫ በምንሰራው ስራ ሁሉ ጽናትን ማንገብ፣ ጽናትን መያዝ ያስፈልጋል ማለት ነው። ያለ ጽናት ግቡን አይመታም፣ የትኛውንም ስራ ብንሰራ ማለት ነው። እንግዲህ አንድ ነገር አምኖ መቀበል ነው ጽናት ማለት። አንድ ነገር አምኖ መቀበል፣ የታመንበትን ነገር እስከ መጨረሻው መስራት ያስፈልጋል ማለት ነው። እንግዲህ እስከ መጨረሻው ስንሰራ የራሱ የሆነ እንዳልኳችሁ ሕግና ስርዓት አለው ማለት ነው። ያንን ሕግና ስርዓት ለስራችን ተከትለን ስንሄድ ስኬታማ እንሆናለን። ለምሳሌ አንድ accountant፣ አንድ የህግ ባለሙያ ስራውን ሊሰራው የሚያስችለው መግቢያውንም መውጫውንም በደንብ አድርጎ ሲያውቅ ሲረዳ ነው ማለት ነው። ለስኬቱ ወይም ደግሞ ለሚሰራው ስራ ማለት ነው፣ ለሚሰራው ሂሳብ ማለት ነው። First in, first out, that means የመጀመሪያውን የያዘውን ነገር የያዘውን ስራ በደንብ አድርጎ አድምቶ ሲሰራ የመጨረሻ ወይም መጨረሻውን ያገኘዋል ማለት ነው። So ስለዚህ ብዙዎቻችን የጀመርነውን ስራ እስከ መጨረሻው ስኬት ላይ ስንደርስ ዋጋው እናገኛለን ወይም ደግሞ እኛ የምንፈልገውን profit እናገኛለን ማለት ነው። እስከ መጨረሻው ነገሮች ላይ አጽንኦት መስጠት ስኬታማ ያደርገናል ማለት ነው። ይህንን ይመስላል። ሶስተኛው ምንድን ነው? Lack of procrastination ማለት ነው። ያ ማለት ምንድን ነው? ነገሮችን ማዘግየት፣ ነገሮችን ለሌላ ቀን ማለት፣ ነገሮችን ትኩረት አለመስጠትን ያመላክታል ይሄኛው ማለት ነው። እንግዲህ ምንድነው? To be slow or late something፣ ነገሮች ላይ ብዙ careless ከመሆናችን አንጻር እናዘገየዋለን። ይህ ለስራችን በጣም እንቅፋት ነው። ምንም አይነት ከምንሰራውን ስራ ማዘግየት የለብንም ማለት ነው። የምንሰራውን ስራ ዛሬውኑ መጀመር ከቻልን ዛሬውኑ ያለምንም ምክንያት ዛሬውኑ መጀመር ያስፈልገናል ማለት ነው። Reduce the number of decision ምንድን ነው? የጀመርነውን ስራ እስከ መጨረሻው ታግለን መጨረስ፣ I mean መጀመር፣ ጀምረን መጨረስ አለብን ማለት ነው። አዲስ ለመጀመር አዲስ ከመጀመራችን በፊት የጀመርነውን በደንብ እስከ መጨረሻው ማሳካት መስራት አለብን ማለት ነው። እና nothing alternative፣ ሌላ አማራጭ በውስጥ ወይም ደግሞ በስራችን ውስጥ ማለት ነው መያዝ አያስፈልገንም። አንድና አንድ የጀመርነውን ያንን የመጀመሪያችንን ነገር በደንብ እስከ መጨረሻው በጽናት ታግለን በጽናት ሰርተን ውጤታማ መሆን ያስፈልጋል ማለት ነው። ሌላው አራተኛው lack of clear goal ማለት ነው። ይህ ምንድን ነው? ግልጽ የሆነ ለስራችን ለስኬታችን ግልጽ የሆነ ነገር አለማስቀመጣችን የብዙዎቻችን ችግር ነው። የ clarity ማነስ ማለት ነው። ግልጽ የሆነ ነገር አለማስቀመጣችን ለስኬታችን እንቅፋት ነው፣ ወይም ስኬታማ ልንሆን ከማያስችሉ ነገሮች መካከል አንዱና ዋነኛው ነው ማለት ነው። ስኬታማ ለመሆን ግልጽ የሆነ ጎል ያስፈልገናል ማለት ነው። እንግዲህ ይህ clear goal ለምንድን ነው? ምንድን ነው clear goal ስንል SMART የሆነ ጎል ያስፈልገናል። SMART ስንል ምን ማለት ነው? Specific፣ measurable፣ attainable፣ realistic and time bounded። Specific ስንል የሚታወቅ መሆን መቻል አለበት። መጀመሪያው መጨረሻውም የሚታወቅ መሆን አለበት። ያ ነው specific ስንል ማለት ነው። Measurable ስንል ያ ከመጀመሪያው እስከ መጨረሻ ድረስ ያለው ሂደት የሚታወቅ መሆን አለበት። Achievable, that means የሚታወቅ መሆን አለበት። ከጀምሮ እስከ መጨረሻው የታወቀ realistic መሆን አለበት። ትክክለኛ መሆን አለበት ማለት ነው። Clear የሆነ ጎል ያ realistic ብለን እንለዋለን። ፍጻሜያችን መታወቅ መቻል አለበት። የምንሰራው ስራ መች ነው፣ አሁን ጀምረን መች እንደምንጨርስ ያ time frame ያስፈልገዋል ማለት ነው። So ስለዚህ ይህ important ነው። Time frame ወይም time bounded በጊዜ የታወቀ መሆን መቻል አለበት ማለት ነው። እንግዲህ እንዴት ነው በግልጽ የማስቀመጡ ሂደት ማለት ነው? ስኬታችንን መጨረሻውን ለማወቅ ጥሩ ምሳሌ ሊሆነን የሚችል ነገር አስቀድመን ማኖር መቻል አለብን ማለት ነው። ሌላው በህይወት ውስጥ ትክክለኛ ጎሌን አስቀምጬ እንዴት ነው መኖር የምችለው? መኖር የምችለው እንዴት ነው? አያችሁ፣ ይህ ማለት SMART goal ያስፈልገናል ስንል ይህ specific የሆነ ጎል ሲኖረን ግልጽ የሆነ ዓላማ አለን ማለት ነው። መጨረሻችን ምንድነው? የሚያምር የሚደምቅ ይሆናል ማለት ነው። ስለዚህ አንድ ምሳሌ ልስጣችሁ። በወር የ1,000 ዶላር ደሞዝተኛ አንድ ሰው ቢሆን ቢያገኝ በ3 ወር ውስጥ ስንት ሊሆን ይችላል? በወር 1,000 ዶላር ነው። በ3 ወር ውስጥ ደግሞ ስንት ሊያገኝ ይችላል? ይሄ ነገር ሶስት ነገሮችን በውስጡ ይይዛል ማለት ነው። የመጀመሪያው ምንድነው? Specific ነው፣ የታወቀ ነገር አለው ማለት ነው። በወር 3,000 ማነው 1,000 ከሆነ በ3 ወር ውስጥ ደግሞ ስንት ሊያገኝ ይችላል? Specific የሆነ idea፣ specific የሆነ ጎል ማለት ነው። ሁለተኛው ደግሞ measurable የሆነ ነገር ነው። መጀመሪያው መጨረሻው የሚታወቅ አቢሲን measurable ስንል ያንን ያመላክታል። ሌላው realistic ነው። Realistic means ተጨባጭ የሆነ ነገር በውስጡ ይዟል ማለት ነው። የማያንገራግር፣ የማያወላዳ ወይም ደግሞ ሊያስተች የሚችል አቋም አይደለም። አቋሙ ግልጽና ግልጽ ወደ ስኬት የሚያመራ ነው ማለት ነው። አድማጭ ተመልካቾቻችን subscribe እያደረጋችሁ ነው አይደል? በጣም ጥሩ እየመጣ ነው አይደል? Subscribe፣ like ማድረጋችሁ፣ comment ማድረጋችሁ እንዳትረሱ። እንግዲህ ይህንን ከተመለከትን በስተመጨረሻ ምን ሊሆን ይችላል? ከብዙ በጥቂቱ ተመልክተናል እነዚህ ነገሮች። አስቀድመን እንግዲህ ችግሮቻችንን ተመልክተናል። ከዚያ ደግሞ መፍትሄዎቻችንን እነሱን በደንብ ተረድተናል። ወደምንፈልገው አቅጣጫ እንድንሄድ የሚያስችሉ ናቸው። አንድ ሰው ችግሮቹን ተመልክቶ ሊመጡ ከሚችሉባቸው ችግሮች ተመልክቶ እነዛን ችግሮች ደግሞ ሊቀርፍ ሊያስወግድ የሚችልባቸውን ደህንነቶችንም ደግሞ በደንብ ማወቅ አለበት ማለት ነው። እና ስለዚህ ችግሮቻችንን ተረድተን ከነዚህ አደጋ መወጣት እንደሚገባን የሚያመላክት clue information ነው ማለት ነው። Now ያየነው በአጠቃላይ this is nurture frame attitude። ያ ማለት ምንድን ነው? ስለ ውጫዊ እይታን በተመለከተ መሰረታዊ ችግሮቻችንን በደንብ ተረድተን እንድንቆጣጠራቸው የሚያስችሉን ግብአቶች ነው የተመለከትነው። በአጠቃላይ ለስኬትህ የመጣበትን ያንን ጎጂ መንገዶች በማስወገድ የወደፊትህን መልካም የሆነ ህይወትን ሳታበላሽ ዛሬን በስኬት ጎዳና ለመጓዝ ለመኖር ልመድ። ይህ ለለውጥ አንዱ እርምጃህ ነውና በደንብ ቆም ብለን እንድናስብ ያስችለናል ማለት ነው። ስለዚህ አድማጭ ተመልካቾቻችን እንግዲህ ዛሬ በነበረን ቆይታችን ይህንን ይመስላል። በጣም ደስ የሚል ቆይታ ነው። ስለነበረን ጊዜ እጅግ በጣም አመሰግናለሁ። Like አርጉት። ታዲያ like ማድረግ መልካም ነው። ደህና ሁኑ።